ምን ሆነ? ለምን ንግግርን አንጠለጠልክ? ጨርስልኝ።
ከዚህ በላይ ምን ማወቅ ፈለክ? ያ ፈሪሃ አላህ ያደረበት አባታችን ያህያ የሰው ልጅ ሲዋረድ በጭራሽ አይቶ አያውቅም ነበር። በጎሳ ጥላቻ የሆነው ግን ያ ነበር። ከዚያ በኋላ የህያ ጥሪውን አቁሞ ሰማዕት ከሆነ በኋላ መምህር የያህያን ጥሪና መንገዱን ተከትሎ ሰዎችን ያስተምር ጀመር። የጌታን ትእዛዝ በያህያ አንደበት እንሰማው የነበረው ወደ መምህር ዞረ። ስለ አንዱ አምላካችንም ጥሪ ያሰማን ጀመር። አምላክ ሁሉ ነገሩ ፍቅርና እዝነት ነው አለን። ጌታ ቃሉ እውነት ነውና የተቀደሰውና የመጨረሻው ነቢይ ይመጣል ተብሎ ተጽፏል። የዓለምን ሕዝብ ሁሉ ነፃ ያወጣል። የገሊላንና የኢየሩሳሌምንም ሕዝብ ነፃ ያወጣቸዋል። ከዚያ በኋላ
ከዚያ በኋላ ምን?
ከ2 ዓመት በፊት ያህያ ይመጣል ያለን ተከሰተ። ሄሮድስ የተከለከለውን ሌሊት በደስታ ሲያሳልፍ ቆየ። ያቺ ከእርሱ የማትለየው የሄሮድስ እህትም በያህያ ላይ ክፋት ታሴር ነበር። ይህቺ ሴት ለገሊላው ንጉሥ ተንኮልን እየሸረበች ታቀብል ነበር። ልጇ ሶሎሜን ሄሮድስ ፊት እንድትወዛወዝ ጠየቀቻት። ሽልማቷም የያህያ ደም እንዲሆን ጠየቀች።
የነገርኩሽን ነገር እንዳትረሺ፣ ጨከን በይበት።
ትልቅ ስጦታ ነው። ለዚች ውብ ጎበዝና ኃይለኛ ተወዛዋዥ ኮረዳ ትልቅ ገጸ በረከት።
የምን ገጸ በረከት አለቃዬ?
እሷ የምትፈልገውን የትኛውንም ስጦታ ሄሮዲያ፣ ልጅሽ የፈለገችውን ስጦታ መጠየቅ ትችላለች። የዛሬው ውዝዋዜዋ በጣም አስደስቶኛል። የግዛቴን ግማሽም ቢሆን ይቻላል። ሄሮዲያ፣ የምትፈልገውን ገጸ በረከት በመምረጥ ምክር ስጫት።
ልንገረው አይደል?
የህያን ነው የምፈልገው በይው። ጭንቅላቱን ፈልገዋለሁ።
በሩን ክፈት! ልዕልት ሄሮዲያ መግባት ትፈልጋለች።
ስህተት አሁንም አልተማርክም ያህያ?
ከምንድን ነው የምማረው? ደግሞ
ተማር ቢሆንስ ምንም ጊዜው የረፈደ ቢመስልም ከኔም ልትማር ትችላለህ። የዘከርያ ልጅ እዚህ ወህኒ እንደገባህ በሰላም እንደማትወጣ ማወቅ ነበረብህ።
አንቺማ ሸይጣን እንደሆንሽ አውቅ ነበር። ሄሮድስን ለጥፋት እንደምትመሪው ወደ እሳትም እንደምትጠሪው አውቃለሁ። አሁንም ቢሆን ለተውበት ጊዜ አለሽ። ምህረት ለምኝ አንቺ ሴት።
ሰዎች ይህን ያህል የከበቡ ምን ቢያገኙብህ ነው ያህያ?
እኔ ችግራችሁ ሆኜ አላውቅም፣ ግን እናንተ የችግር ሰዎች ናችሁ። እኔ ከሞትኩ በኋላም እንደ አዲስ ሰዎች ይሰበሰባሉ። ነገር ግን ከኔ በተለየ ሰው አጠገብ
እሱንም ቢሆን እንዳንተው ገለዋለሁ።
መቼስ እንደማልዋሽ ታውቂያለሽ። እሱም በእኔ በፍጹም አይዋሽ። የእስራኤል ልጆች የመጨረሻው ነብይ ግን በሰው እጅ እንደማይሞት ተጽፏል። የአላህ ፍላጎት ሕያው እንደሆነ እስከ ዘመን መጨረሻ ይቆያል። ለዚህ ሕዝብ በእኩያን እጅ የሚሞት እኔ የመጨረሻው ነብይ ነኝ።
ያህያ፣ ከሚገባው በላይ በትዕግስት ጠበቅኩ። ራስህን እንዴት ነው የምታስበው?
እኔ ምንም ነኝ፣ ምንም። የክብሬንና የደረጃዬን መጨረሻ አምላኬ ራሱ ያስታውቃችሁ።
አምላክ ጌታ ቦታህ የት ነው ብሎ ነገረ። እንዳንተ ላለ ሰው ጌታ ምን ሊለው ይችላል?
እውነትን ላለመቀበል ዓይንሽን አውረሽ ጆሮሽን ደፍነሻል። አሁን ግን አድምጪ። አላህ ልዕልናው የላቀ ጌታ እንዲህ ይላል፣ ሰላም በየሕያ ላይ ይሁን፣ በተወለደ ጊዜም ሰላም ይሁን፣ በሚሞትም ጊዜም ሰላም ይሁንለት፣ በሕይወት በሚቀሰቀስበትም ጊዜ ሰላም በየሕያ ላይ ይሁን።
ትዕግስት ያልቋል። በሉ ጨርሱልኝ።
የዳውድ ልጅ ሆይ ስማኝ! እነሆ የተልእኮዬ ጊዜ ሊያበቃ ተቃርቧል። አሁን እርጋታዬን መልስልኝ። ጸጥታ!
ሰይፈው!
ይታይሃል ይሁዳ፣ ቤተ መንግስቴ ልክ እንደ ግዛቴ ሁሉም አዛዥ የሆነበት ሆኗል። ሄሮዲያ በእኔና በንግስናዬ መካከል ጣልቃ ገብታለች። ተረድተኸኛል ይሁዳ?
አዎ።
ነቢያት ላይ ድንበር ማለፍ ከባድ ወንጀል ነው። የምነግርህ ይገባሃል። እኔ የተራ ሰዎችን ቅዱስነት የምቀበል ባልሆንም ማንን መግደልና አለመግደል እንዳለብኝ ግን አውቃለሁ። ሄሮዲያ ወንድሜን በጉልበት ያዘችው። ዛሬ ሌሊት ከእስር ልንፈታው ይገባል። እባክህን ዛሬውኑ ፈታችሁ ልቀቁልኝ። ቃል ትገባልኛለህ?
እባክህን አትጨነቅ አለቃዬ።
ማንን ነፃ ልታሰናብት አሰብክ ይሁዳ?
በግልጽ ማንን ልትፈታ ፈለግ?
ነቢዩ የህያን ነው እመቤቴ።
ከወህኒ ልፈታው እፈልጋለሁ ነው ያልከኝ? ጉዳዩን ቋጭቼዋለሁ። ያንተ ጣልቃ ገብነት አያስፈልገኝም።
እመቤቴ፣
ይሁዳ፣ እንግዳ ህልም አየሁ። ይሁዳ፣ ኢሳን በህልም ያየሁት
ያን አንደበተ ርቱዕ ሰባኪ።
ከጭንቅላቴ በላይ ሆኖ አላህ ከእስራኤል ልጆች ብዙ ሰዎችን እንደሚያጠፋ ነገረኝ። የየህያ ንጹሕ ደም ከመፍሰስ እስኪቆም ድረስ ይቀጥላል። ደሙ ምን ትርጉም አለው? ለምንድን ነው እንዲህ ያለ ህልም የማየው? ንገረኝ። ለምን ለምን? የዛሬው ሌሊት አስጨናቂ ነበር ይሁዳ።
በፍጹም አትጨነቅ አለቃዬ። ያየኸው ቅዠት ነው። ትንሽ ረፍትና የሚያስረሳ መጠጥ ብቻ ውሰድበት። ተረጋጋ፣ ዘና በል አለቃዬ። ራስህን አረጋጋው።
እኔም ትልቅ ስጦታ ይዤልህ መጥቻለሁ የተከበርክ ንጉሥ።
የየህያ ደም ቆሜም ተኝቼም ለምን አይለቀኝም? ወይኔ ተውኝ! ወይኔ ወይኔ ተውኝ ተውኝ!
ታላቁ ንጉሥ ሆይ፣ ከዚች ሰዓት ጀምሮ የተረጋጋ እንቅልፍ ትተኛለህ። የጌታ ድምፅም ተዘግቷል። ጀግናውን አስወግደነዋል።
የዚች ዓለም ስንክሳር ይብቃ። እንዴት በወራዳ የእስራኤል ቤት ልጆች እጅ ይወድቃል? ሳላውቀው ጊዜው ሄደ። ምግቡን ከመጣ አልነካኸውም። ትንሽ ምግብ ውሰድና ወደ መኝታ ሂድ። አላህ ካለ ጎህ ሲቀድ እንንቀሳቀሳለን።
ወዴት ነው?
መምህር ወደ ወሰነልን ቦታ። መልካም እረፍት።
መልካም እንቅልፍ እንድሪያስ።
ይታይሃል?
አይቼዋለሁ። ይህ አይሁዳዊው ተኩላ አይደል? ዛሬ ለመርየም ልጅ የቅርብ ሐዋርያ ሆኗል።
እንዴት እዚያ ማህበር ተቀላቀለ?
የአስቆሮቱ ይሁዳ አጭበርባሪና ሆዳም ነው። የሮማ ወታደሮችን እንዴት ያጭበረብር እንደነበር በዓይኔ አይቻለሁ። እስር ቤት ካሉ ሰዎች ጋር ወዳጅ መሆን ሲገባው እንዴት ከመርየም ልጅ ኢሳ ጋር ወዳጅ ይሆናል?
አይ፣ ይህን ያህል እንኳ አትፍራው። ከኢሳ ሐዋርያት ጋር የቅርብ ወዳጅ መሆኑን በቀላሉ አትየው። ሲንቀሳቀስ በጥናት ነው።
ላ ይህንን ናዝራዊ በቀላሉ አንይዘው። ነገር ግን ሰውየው ከጠበቅነውም በላይ ኃይለኛ ነው።
በጣም ልክ ነህ።
የናዝራዊው አገልጋዮችና ደቀ መዛሙርቱ ከንጉሥ ሄሮድስ ጋሻ ጃግሬዎች በልጠዋል።
ታዲያ በዚህ ሰዓት በኢሳ አእምሮ ውስጥ ምን እንዳለ ማወቅ አይኖርብንም?
ይህ ሰው ናዝራውያንን ሰብስቦ ምን እያደረገ ነው?
ባገኘሁት መረጃ ይሁዳ የሚባል የግምጃ ቤት ኃላፊ አላቸው። የአስቆሮቱን ይሁዳ በግዢ ክፍል አስቀምጠውታል። እርግጠኛ ነኝ ይህ ሰው የናዝራዊውን ግማሽ ሀብት ሳይወስድ አይቀርም።
በጣም ልምድ አለው። አብረን ሆነን እንኳ የሚምር ሰው አይደለም። አሁኑኑ እንደምፈልገው ንገሩት። የቤተ መቅደሱን ክብር የሚያጎድፍ ነገር ቢፈጽም ኃይል ተጠቅማችሁ አምጡልኝ።
ተከተሉኝ፣ ይዘነው እንምጣ።
ቅመሰው፣ ቅመሰውና ትገዛኛለህ። ኧረ ቅመሰው፣ ችግር የለም።
ደረቅ ያለ ተምር ነው የሚሻለው። በጣም ጣፋጭ ነው። ያንን ሰው ታውቀዋለህ? አንተ ዶማ፣ ትንሽ ሳቅ በል። የጥንት ወዳጆችሽ ይሄን ያህል ፈለጉሽ? ከእኔ ጋር ምንም ጉዳይ የላችሁም። በፍጹም የተፈጠረ ነገር የለም ማለቴ ነው። ሀብታሞች ነን። በጣም ብዙ ሀብት አለን።
እንኳን በደህና መጣ።
እባክህን ተወኝ። ዝጋ።
ወደ እምነት መመለስህን ያ ቁራ ነገረኝ። እባክህ ተጸጸትክ እንዴ?
ቁራ ምናምን እኔም የታውቄ።
ቁራው ብዙ ገንዘብም እንዳገኘህ ነገረኝ።
የተራቡ ሰዎችን እንድመግብበት የተሰጠኝ ነው።
አንተ ከረሃብ መች ተገላግለህ ነው ሌሎችን የምትመግበው? ተስፋ አትቁረጥ። አንድ ቀን የሚጠቅምህን ከባድ ስራ አግኝተሃል። ስለ ገንዘብህም ብዙ አትጨነቅ። ማንም አይወስድብህም። አንድ ነገር የተፈጠረ ጊዜ ልትነግረን ቃል ትገባልናለህ?
ስለምን ክስተት እየተናገርክ ነው አለቃዬ?
በእኛ ላይ ሊነግስ የተነሳ ነብይ ነው ይላሉ። ውስጥህ ምን ደብቀሃል አንተ ርኩስ?
ምንም ነገር አልደበኩም። ምንም። እኔ አንድ ተራ ነጋዴ ነኝ። አንድ ተራ መደመርና መቀነስ የሚችል ነጋዴ። እንደናንተ ምሁር አይደለሁም።
ከሁሉ ንግድ ጀርባ የተተበተበ ተንኮል አለ። ነግሬሃለሁ። ንግድህን እንዳታጣ አስጠነቅቅሃለሁ። አንተ ያስቆሮቱ ሰው።
ወይኔ ትከሻዬን፣ ትከሻዬን ጨመደድከው።
ብዙ አትጨነቅ።
እውነት እላችኋለሁ ከእናንተ አብዝተው ሊጸልዩ ጸድተው ይሄዳሉ፣ አብዝተው ይጾማሉ፣ ይመጸውታሉ፣ አብዝተውም ያነባሉ፣ ሰዎችንም ይረዳሉ። መጨረሻቸው ግን ከባድ ቅጣት ነው። ምክንያቱም ከልብ ይልቅ ሥጋን ማንጻት ይቀናቸዋል።
አንደበታቸው እንጂ ልቦናቸው ለእውነት አይጮህም። ጸሎታቸው ወንጀል እንዳይፈጽሙ አልታደጋቸውም። ለራሳቸው የማይጠቅማቸውን ብቻ ለሰዎች ይለግሳሉ። ለዚያውም ጥሩ አደረጋችሁ እንዲባሉ በመፈለግ። የሚያነቡት እንዴት መናገር እንዳለባቸው ለማወቅ ብቻ ነው፣ ሊተገብሩት አይደለም። እነርሱ ራሳቸው የሚፈጽሙትን ሌሎች እንዳያደርጉት ይከለክላሉ። ይህ የሆነው በዚህ ሥጋ ምላሳቸው ነው። አምላክ ልዕልና ይገባው፣ አላህን ከልባቸው ውስጥ ቦታ አልሰጡትም። እውነት እውነት እላችኋለሁ አላህን ቢያውቁት ይወዱት ነበር። የሰው ልጅ ያለው ሀብት ሁሉ የአላህ ስጦታ መሆኑን ባወቀ ኖሮ ለአላህ ውዴታ ሲል ያለውን በቸረ ነበር። እውነት እውነት እላችኋለሁ አላህ የአፈርን ቅንጣት በፈጠረ ጊዜ ለ25,000 ዓመታት ያለምንም ትእዛዝ ተወው። ሰይጣንም ከመላእክት አለቆች አንዱ የተከበረ ፍጡር ነበርና በመጽሐፉ የተቀመጠውን እንዲያውቅ ፍቃድ ተችሮት በዚህች ቅንጣት እልፍ ነቢያት እንዲፈጠሩ አምላክ መፈለጉን አወቀ። ፍጥረት ከመፈጠሩ ከ6,000 ዓመታት በፊትም አንድን ነፍስ አላህ ፈጥሮ ነበር። በዚህም ሸይጣን ተቆጣ። መላእክትን ሰበሰበና ተመልከቱ፣ አላህ ለዚህ አፈር አንድ ቀን እንድንሰግድ ይፈልጋል። ይህን ማድረግስ ከቶ እንዴት ይሆናል? በማለት ተናገረ። በዚህም አላህ በሰይጣን ላይ ተቆጣ። ይህ እንደሆነም አደምን አላህ ሩህ ለገሰው። አላህም ለመላእክት አላቸው፣ የዚህ አፈር ጌታ መሆኔን ካመናችሁ ስገዱለት ስላዛችኋለሁ። ሁሉም በአንድነት ለትእዛዙ ሰገዱ። አንዱስ የነበረው ሸይጣን ግን ከእሳት ፈጥረህን እንዴት እኛ ለአፈር እንሰግዳለን? በማለት ተናገረ። ሸይጣን ይህንን ከአፉ እንደተናገረም የተዋረደና ያፈረ ሆነ። ተከታዮቹም የረከሱ ሆኑ። አላህ ሲፈጥራቸው ያለበሳቸውን ውበትም ከላያቸው ላይ አነሳ። እነዚያ ንጹሕ መላእክቱም ግንባራቸውን ባነሱ ጊዜ ሸይጣን እጅግ መልኩም ማንነቱም የተበላሸ መሆኑን አዩ። ተከታዮቹም በስጋት መሬት መደፋታቸውን አስተዋሉ። የዚህን ጊዜና ሸይጣን ለልዑል አምላክ አላህ እንዲህ አለው፣ ፍጡራንህን ሁሉ አሳስታቸዋለሁ። ሌሎች የሰይጣን ጭፍሮች ሰይጣንን አንተ ነህ አምላካችን፣ ሌላ ጌታ የለንም ሲሉ ጮኹ። አላህም ለሰይጣን ጭፍሮች ንስሐ ግቡ፣ የፈጠርኳችሁ እኔ አላህ ነኝ አላቸው። እነሱም አንተ ፍትሐዊ አይደለህምና ለአንተ በፍጹም አንሰግድም አሉት። የዚህኔ ኃያሉ አላህ ተቆጣ። ሂዱ ካጠገቤ ሂዱልኝ፣ እዝነቴ ለእናንተ በጭራሽ አይሆንም አላቸው። እውነት እውነት እላችኋለሁ ሸይጣን ይህንን ውርደት የተከናነበው በኩራቱ ነው። በኩራቱ ከአላህ እዝነት ተባረረ። እውነት እላችኋለሁ ከእናንተ ውስጥ የማይሰግድም ከሸይጣን የባሰ ርጉም ነው። አምሳያ የሌለው ቅጣትም ይደርስበታል። ኃያል ፈጣሪያችሁን አምልኩት፣ ይህ መልእክቴ ነው።
መምህር ሆይ፣ ጊዜህን ሁሉ የምታጠፋው በሰላት ነው። እኛም አላህን በብዙ መገዛት እንወዳለን። የተከበርክ መምህር፣ እንዴት እንደምናመልከው አሳውቀን።
ያዕቆብ ሆይ፣ የሮማ ወታደሮች ሲያዟችሁ ምን እንደምትሆኑ አስታውሱ። የምትሰግዱ ጊዜም እንዲሁ ፈርታችሁ ይሁን። ጥሪያችሁም ይህ ይሁን። አንተ ልዑል አምላክ ሆይ፣ እነሆ ፊትህ ቆሜአለሁ። ስምህ የተቀደሰ አምላክ ሆይ፣ እዝነትህ ከእኛ ጋር ይሁን። ውዴታህ ዘውትር ከእኛ አይለይ። ፍቅርህ በሰማይ እንደሆነም ሁሉ በእኛ በምድር ፍጡራንም ይሁን። ለዕለት የሚሆን እንጀራችንንም ስጠን። የሚያጠፉትን እንደምንምር አንተም ምሕረት አድርግልን። ከተንኰለኞች መጥፎ ሥራ ጌታችን ጠብቀን። አንተ ለዘላለሙ ክብርና ንግሥና ያንተ ነውና።
መምህር ሆይ፣ ለሙሳ ኢብን ኢምራን እንደታዘዘው ለሰላት መታጠብ አለብን?
ከቶ የነቢያትንና ሕግጋታቸውን ላፈርስ የመጣሁ ይመስላችኋልን? እውነት እላችኋለሁ፣ እመኑኝ፣ በፍጹም ሕግን ልሽር አልመጣሁም፣ ልጠብቀውና ላድሰው እንጂ። ሁሉም የአላህ ነቢያት ሕግጋቱን ሲጠብቁና የሌላን ነቢይ ሕግ ሲፈጽሙ ኖረዋል።
ግምጃ ቤቱን አንድ በሉ። በየዕለቱ በገባሁና በወጣሁ ቁጥር የሚገጥመኝን ነገር ማመን ይከብደኛል። የተከበርክ ቀያፋ፣ ወደ ውስጥ ግባ አለቃ።
100 ሐሳዊ ያልሆኑ መሲሐውያንን ከማየት ይህንን የወርቅ ክምር ማየት የበለጠ ያስደስተኛል። ልቤ ውስጥ ሐሴት የሚኖረው ይሄኔ ነው።
የእነዚህ የከበሩ ማዕድናት ኃይል ከታላቁ ቄሳር ወታደሮች በላይ ጉልበት አለው።
ሰላም ለታላቁ የቤተ መቅደስ አለቃ የተከበርክ ቀያፋ።
ይህንን ቀፈት ከየት እንደሰበሰብከው ንገረኝ፣ የተከበርክ የግምጃ ቤት ኃላፊ። የሚርብህም አትመስልም።
የተከበርክ አለቃዬ፣ በሙሳ ተውራት የሌባ ፍርዱ ምን እንደሆነ ልትነግረኝ ትችላለህ?
በቃ ማላገጡ ይቅርብህ። በቃ በእነዚህ ጉዳዮች ላይ ፍርዱ ምን እንደሚል አንተው ንገረኝ።
እንደተለመደው ወርቁን አሳንሰን ነሐሱን በዛ አድርጎ ማንጠር። ንገረኝ፣ ማንጠሪያ ውስጥ ትገባ ወይስ እዚሁ መጋዘን ትቆያለህ?
ጉብኝታችንን ከዚሁ እንድንጀምር እፈልጋለሁ።
30ዎቹ የወርቅ ማከማቻ መጋዘኖች በወርቅ የተሞሉ ናቸው። ባዶ የሆነ ማከማቻ የለንም።
ሌላ ለምን አትጨምሩ?
ክቡር ቀያፋ ሆይ፣ የነበረንን ክብርና ሞገስ እንዳናጣው በጣም ስጋት እየገባኝ ነው። በጣም በቅርብ ጊዜ እንዳናጣው።
ሁሌም እንግዳ ትንቢትህ ትንግርት ይሆንብኛል ሮቢን።
ምንም እንግዳ ነገር የለም የተከበርክ አለቃዬ። ከዚያ አንጥረኛ ጋር ሰዎቹ መሰብሰባቸው ቤተ መቅደሱ ከባድ አደጋ እየተጋረጠበት ነው። በጣት የሚቆጠሩ ሰዎች ብቻ ቁርባን ማስገባታቸው የግምጃ ቤቱን ሀብት ከዕለት ወደ ዕለት እንዲቀንስ እያደረጉት ነው። ከዚህ የከፋው ግን የሊቃውንቱ የፍርድ ጉዳይ የተራ ሰዎች መነጋገሪያ ሆኗል። ለፍርድ ወደዚህ ቅዱስ ስፍራ አይመጡም። ይልቁንም ወደ ኢሳ ተአምራት ፊታቸውን እያዞሩ ነው።
ሰዎች እንደ ቀድሞ ስጦታ ማስገባት በእርግጥ ቀንሰዋል። ስለዚህ
በምን መልኩ የፍላጎታችንን ማሟላት እንደምንችል እንወቀው።
ኢሳ ሁሌም ስለ ቤተ መቅደሱ መጥፋት አጥብቆ እንደሚናገር ሁላችንም እናውቃለን። ሰዎችም አንደበቱን ተቀብለውታል።
ምን ሐሳብ አለህ ሮቢን?
ይህ መቅደስ ወርቅ እየጎደለው ነው። ቅዱስ ታቦት ቢኖረው ስጦታና ስዕለት የሌለው ቤተ መቅደስ ምን ይፈይድላችኋል? ይህንን አላስተዋላችሁም?
በፍጹም አትስጋ። ናዝራዊው እንዳለው ድንጋይ ድንጋይ ሆኖ አይቆይም። ስለ ወርቅ ግን የተናገረው ምንም የለም።
በቃ።
እሺ፣ ይኸው።
ለአሁን በተከበሩ ማዕድናት ተከበን ይሆናል። ከዚህ በኋላ ስጋቴ ግን ልጆቻችን እዚህ ካለው አዋራ የማይጠቀሙበት ጊዜ እንዳይመጣ ነው። ነገ መገለላችን አይቀርም። ኢሳ በምትሉት ሰው ላይ ዛሬ ማዕቀብ ካላስቀመጥን መገለላችን አይቀርም።
የተከበርክ ሮቢን፣ የመርየም ልጅ አንተም ላይ ተጽዕኖ ያሳደረ መሰለኝ።
ሐሳብህን ቀጥል ሮቢን።
እርግጠኛ መሆን ያለባችሁ ሰዎች ሁሉ እንደሚያምኑት ነው።
አንተስ?
እኔ? አይ፣
በግልጽ ንገረኝ ሮቢን፣ አንተን ያስጨነቀ ይህ ሐሳዊ ነቢይ ስለ ቤተ መቅደሱ የሚያስወራው ውሸት ነው ወይስ የእነዚህ ወርቅና ጌጣጌጦች ክምችት ማነስ?
ሁለቱ።
ሮማውያን የጠንካራ ኃይል ባለቤት ናቸው። የሚጠቅማቸውን ነገር ካደረግንላቸው ከጎናችን ይቆማሉ። በዚህ ደግሞ ፍጹም ጥርጥር የለንም።
ሮማውያንን ማመን ከባድ ነው እስከ ወዲያኛው። መቼም ግዴታ ስለሆነብን እናገለግላቸዋል። ካስፈልጋቸው ቤተ መቅደሱን ያፈራርሱታል። እኔን ግን ያስፈራኝ የዚህ ናዝራዊ ጉዳይ ነው።
እመቤቴ፣ የውሃ ሀብት ኃላፊው ልጅ ቀርባለች።
የውሃ ኃላፊ?
የውሃ ኃላፊው የሁርፉዝ ልጅ እመቤቴ። ልጁ እንኳን የተፈወሰችው እፈልጋችሁ አግኟት ያልሽኝን እንኳን እዚሁ መጥታለች።
እንድትገባ ፍቀጅላት። የውሃ ሀብት ኃላፊው ልጅ እዚህ ናት። የኢሳ ተአምር። ነይ ነይ፣ ወደ እኔ ቀረብ በይ፣ አትፍሪ። አይን አፋር እንግዳችን ስሟን ትነግረናለች።
ኮርኔሊያ።
እመቤታችን ስለ አንድ ጉዳይ ብትጠይቅሽ በፍጥነት መመለስ ይኖርብሻል። ገብቶሻል?
ግድ የለም ትተሻት መሄድ ትችያለሽ ጁሊያ። አንቺ የውሃ ሀብት ኃላፊው የሁርፉዝ ልጅ አይደለሽ?
አዎ እመቤቴ።
አይነ ውሃሽ ግን እኛን ሮማውያኖችን በፍጹም አይመስልም። እናትሽ ዘሯ ሌላ ነው?
አርመናዊት ናት። የሞተችብኝ ልጅ እያለሁ ነው።
በጣም አዝኛለሁ የኔ ቆንጆ። በቃ ተይው። ነይ እስቲ አረፍ በይና የአንጀታችንን እንጫወት። አይዞሽ አትፍሪ። ጁሊያ፣ ለእንግዳም የሆን ነገር።
እሺ እመቤቴ።
መሬት ላይ ማስቀመጥ እኮ ትችያለሽ።
የለም አልከበደኝም።
እውነት? አንድ ምስጢር ያረግሽብኝ ነገር ግን አለ።
አይ ትንሽ ትርፍራፊ ምግብ ነው።
ትርፍራፊ?
አዎ፣ አባዬ በጣም ይወደዋል።
መቼስ ጣፋጭና ለስላሳ ምግብ መሆን አለበት።
ሰዎች በጣም ታመሽ እንደነበር ነግረውኝ ነበር። ተሳሳትኩ?
ልክ ነው እመቤቴ።
እንደፈለግሽ ብዬሻለሁ። ከፈለግሽም አትንገሪኝ። ለመሆኑ ምን ነበር በሽታሽ?
እኔ እንጃ፣ ሰውነቴ ሁሉ አይንቀሳቀስም ነበር። አባቴ እኔን ላላሳየው ሐኪም የለም። ሁሉም በአንድ ሀሳብ እንደማይሻለኝ ነገሩት።
በመጨረሻ ምን?
በመጨረሻ ወሳንሳ ላይ ተኝቼ ወደ ገሊላው ነቢይ ወስጄሽ ትፈወሻለሽ አለኝ።
ገሊላዊ ነቢይ?
ቆይ አንቺ እስካሁን አታውቂውም? አይሁዶችና ገሊላውያን ሁሉ ያውቁታል። ናዝራዊው ኢሳ።
ናዝራዊው ኢሳ? ቆይ የናዝሬትን ሰው ማወቅ ግዴታ ነው?
የነቢዩ ያህያ የአክስት ልጅ ነው። ያ እንኳን ሄሮድስ የገደለው።
ማንም ስለተናገርሽ አይጎዳሽም። አዎ አሁን አውቄዋለሁ። ጥሩ፣ እስኪ የሆነውን እስከ መጨረሻው ንገሪኝ።
በመጨረሻም በአላህ ፍቃድ ኢሳ ፈወሰኝ።
በቃ ግን እንዴት? እያነበበብሽ ነገር አለ? ያጠጣሽስ መጠጥ አለ? ምን አደረገ?
አይ አላነበበም፣ አላጠጣኝምም። የማስታውሰው ወሳንሳ ላይ ሆኜ የህመሙ ኃይል ያንዘፈዝፈኝ ያልበኝ ነበር። ብቻ የሆነ የጤነኛ ስሜት ይሰማኝ ነበር። ብቻ ተነሳሁ።
የምትይኝ ምንም አላነበበም ነው?
ቤታችን እንደተመለስንም አባቴ ቆይ እንዴት እምነት አዳናት አለኝ ሲል ነበር።
እምነት? እንዴት ወደ ሀገርሽ ሮማ አላከሽም? የዚህ ሀገር ሰዎች በአማልክቶቻችን አያምኑም። እንዴት ይህ ሰው
የውሃ ሀብት ኃላፊው መጥቷል።
እንዲገባ ፍቀጅለት።
እመቤቴ ይቅርታ አድርጊልኝ። ወደዚህ ምሽግ እኔን ለመጠየቅ ካልሆነ እንዳትመጪ ብያት ነበር።
የውሃ ሀብት ኃላፊው ዛሬ እንግዳዬ ናት። ስለዚህ እንድትናገራት አልፈቅድም።
እንደ ፍቃድሽ ይሁን እመቤቴ።
የልጅህ ኮርኔሊያን ከባድ ህመምና ፈውስ ስሰማ እጅግ ተደንቄያለሁ። ነገር ግን አንድ ጥያቄ ቀርቶኛል። የውሃ ሀብት ኃላፊው።
ጠይቅኝ እመቤቴ። አሳፋሪ ምላሽ እንዳይኖረኝ ምኞቴ ነው።
ኮርኔሊያ እንደነገረችኝ የገሊላው ነቢይ እምነትህ ልጅህን ከበሽታዋ ፈውሷታል ብሎሃል። ትክክል?
አዎ እመቤቴ።
ግን ይሄ እንዴት ይታመናል? እኔ እናንተ በደንብ እንደምናውቀው የእኛን ሮማውያንን አማልክት እዚያ ያሉት ዕብራውያን በሙሉ ከጣዖታት ልመና በቀር ፋይዳ የላቸውም ነው የሚሉት። ታዲያ ይህ ገሊላዊ ነቢይ እምነትህ ልጅህን ከበሽታዋ ፈውሷታል አለ። በምትወዳት ባለቤትህ ስም ልጠይቅህና እባክህ ይህንን መልስልኝ። አንተ የምታምንበት ነገር ምንድን ነው? እንዲህ ያለ ተአምር የሚሰራው አምላክ የትኛው ነው? እመነኝ፣ ምንም የሚደርስብህ ነገር የለም።
እድሜ ልኬን ስለ እምነት ፍላጎት አልነበረኝም። በተለይ ባለቤቴን የኮርኔሊያን እናትን በሞት ስነጠቅ በምንም ነገር ማመን እንደሌለብኝ ወሰንኩ። እምነትና ጽናቴን ሁሉ አጣሁ። ነገር ግን የልጄ ኮርኔሊያ የማይፈወስ ደዌ አዋቂ ቤትና አማልክት ዘንድ ሁሉም ቦታ ያልሄድኩበት አልነበረም። የአይሁዳውያን አምልኮ ስፍራ በተደጋጋሚ እየሄድኩ ጸለይኩ፣ ልመናዬን አሰማሁ። ነገር ግን ምንም ተስፋ አላገኘሁም።
ለምን ተስፋ ቆረጥክ?
ሁሌም በእዝነ ሕሊናዬ ያለ ተአምር ልጅህ አትድንም እባላለሁ።
አሁን ግን የማይታየውን የአይሁዳውያን አምላክ መገዛት ጀምረሃል አይደል?
ይመልሳል።
አንተ የተከበርክ ታላቅ ሰው ነህ፣ የውሃ ሀብት ኃላፊው። እኔ ደግሞ ቆራጥና የዓላማ ሰዎችን አጥብቄ እወዳለሁ። መቼም ግርምቴ አያልቅም። በምትለው ኢሳ አምላክ ታምናለህ። ደግሞም የቄሳርን ወታደራዊ ልብስ ትለብሳለህ።
ይህ የኢሳ ፍላጎት ነው።
እንዴት ይደንቃል!
ሌላ የምትጠይቂኝ ጥያቄ ከሌለ እንዲሄድ ፍቀጅልኝ። ኮርኔሊያ፣ እንሂድ ልጄ።
የውሃ ሀብት ኃላፊው፣ ይህች ጉብል አንዳንድ ቀን እንድትጎበኝን ፍቀድልን እባክህ።
ታዛዥ ነኝ እመቤቴ።
አመሰግንሃለሁ የተከበርክ ኃላፊ።
ከቅዱሱ የመርየም ልጅ ኢሳ ጋር የፍልስጤም ምድር ላይ በተጓዝንባቸው ተራራና ሸንተረር ሁሉ የአይሁዳውያን ከተሞችና ገሊላን አንድ በአንድ ጎብኝተናል። ነገር ግን ማናችንም መሄድና ማየት የማንፈልጋት ከተማ ሳምራ ነበረች። የገሊላና የአይሁድ ከተማን የምትለይ ስፍራ ነበረች። የእኛ ሕግጋት ለሀገሩ እንግዳና ባዳ ነበር። ዕብራውያንን በጠላትነት ይፈርጁን ነበር። መንገድ ያለን ሁላችንም በውሃ ጥምና በምግብ እጦት ተንገላታን። ተከፋፍለን ስንፈልግ ከገሊላው ነቢይ ጋር እንድመደብ እድል የሆነ።
እነዚህ ሰዎች እነማን ናቸው? አላወቅኳቸውም።
እንግዶች ናቸው። እኔም አይቻቸው አላውቅም።
ዕብራውያን
ከኛ ቤተሰብ አባል አይመስሉኝም። አይሁዳውያን ናቸው። ወደ ስራችን እናተኩር ባክሽ።
የውሃ መጥለቂያውን ስጭኝ አንቺ ሴት።
ከየትኛው ጎሳ ነህ?
እኔ የአላህ ባሪያ ነኝ።
እኔም የአላህ ባሪያ ነኝ። የየትኛው ጎሳ ሰው ነህ ነው ያልኩት።
እኔ ዕብራዊ ነኝ።
እኔ ግን ሳምራዊት ነኝ።
አንቺ ሴት ውሃ እንድትሰጪው የጠየቀሽ ማን እንደሆን ብታውቂ አንድ ጠብታ ውሃ ትለምኚው ነበር።
አንተ ዕብራዊ ውሃ መቅጃ ገመድ ሳይኖርህ ውሃ እንዴት ልትሰጠኝ ትችላለህ? መጥለቂያም ቢሆን የለህም።
አንቺ ሴት ከዚህ ጉድጓድ የሚጠጣ ይጠማል። እኔ ከምሰጠው ውሃ የሚጎነጭ ግን ለዘላለሙ አይጠማም፣ ይልቁንም ዘላለማዊ ሕይወትን ይቸራል።
ምንም የጠየቅኩህ ነገር የለም። ባለቤቴን ልጥራብህ? ዘላለማዊ ጥሙን ትቆርጥለታለህ?
አንቺማ ባለቤት የለሽም። አምስት ባሎችን አግብተሽ ሞተውብሻል። አሁን አብሮሽ ያለውን ባለቤትሽ አይደለም።
አንተ መሲህ መልእክተኛው ነህ? አንተ ነብይ ነህ? ዕብራዊው ነብይ? አዎ፣ አልተሳሳትኩም። ተሳስቻለሁ? ቆይ ቆይ፣ እባክህን እንዳትንቀሳቀስ እጠይቅሃለሁ። አዎ አውቃለሁ፣ አውቃለሁ። ምላሴ ከመድረሱ በፊት የልቤን እንደምታውቅ አውቃለሁ። እባክህ እባክህ እውነቱን ንገረኝ። እውነት ከእናንተ ከዕብራውያን ጋር ነው ወይስ ሳምራውያን ዘንድ? ዕብራውያን ጸሎታቸውን የሚያደርሱት ኢየሩሳሌም በሚገኘው የሱሌይማን መቅደስ ነው። የአላህ በረከትና ጸጋ እዚያ እንደሰፈረ ይናገራሉ። ሌላ ቦታ የለም ይላሉ። ከሳምራ ተራራ ውጭ ቅዱስ ስፍራ የለም እንላለን። የምንሰግደውም ለእርሷ ብቻ ነው። አሁን ንገረኝ፣ እባክህን ንገረኝ፣ እውነተኛ አማኞች የትኞቹ ናቸው?
አንቺ የአይሁድ ሀገር ወየውልሽ! የጌታ መቅደስ እያለሽ ኩራት ውስጥ ገብተሻል። ሕይወትሽ ግን አምላክ እንደሌለው ፍጡር ነው። በዚህች ዓለም ውበት ሰጥመሻል፣ በተልካሻዋ አጭር ሕይወት። ይህች ሴት በመጪው ዓለም ትመሰክራለች። ይህች ሴት የአላህ እዝነትና ጸጋ የት ነው ስትል ትጮኻለች። አንቺ ሴት፣ እናንት ሳምራውያን ለማታውቁት ነገር ትሰግዳላችሁ። እኛ ዕብራውያን ግን ለምናውቀው አምላካችን ብቻ እንሰግዳለን፣ ለምናውቀው ብቸኛ አምላክ። እውነት እልሻለሁ አንቺ ሴት፣ አላህ እውነት ዘላለማዊ ጌታ ነው። በእውነትና ፍጹማዊነት ሊሰገድለት ይገባል። ነገር ግን እመኚ፣ አንድ እዝነቱን ለሌላ ከተማ የሚያደርግበት ጊዜ ይመጣል፣ በእውነት የሚመለክበት ጊዜ። የዚያኔ ሁሉም ቦታ ላይ ጸሎቱን ይቀበላል።
አዎ አዎ፣ መሲህ ሆይ አሁን የጠቀስከውን ሁላችንም መከሰቱን ማየት እንፈልጋለን። እውነት ግን ይከሰታል?
እውነት እላለሁ፣ በእርግጥም አላህ ይልከዋል። አላህ ስለ እርሱ በነገረኝ ቁጥር ታላቅ ነው ይለኛል። አላህ ውብ ነው፣ የሚቀበለውም ውብ ነገር ነው።
መምህር የሚያናግረው ሳምራዊት ሴትን ነው። ምን የሚላት ይመስልሃል? ከዚህ ቀደም ያላየነው እንግዳ ነገር።
አንተ የምትጠበቀው መሲህ ነህ? ግን አንተ ራስህ ነህ?
የለም፣ እኔ ከእስራኤል ለጠፉ በጎች እንጂ ለሌላ አልተላኩም። ከእኔ በኋላ ግን የሚጠበቀው ነቢይ ይመጣል፣ ለዓለም ሁሉ ከአላህ ዘንድ የሚላክ ነቢይ። በዚያን ሰዓት ዓለም ሁሉ ለአላህ ትሰግዳለች። ሙሉ የአላህ እዝነትም በዓለም ሁሉ ይሆናል።
መምህር፣ አምላካችን አላህን ማምለክ እንፈልጋለን። አሁን ካለን እውቀትም ለመጨመር በነቢይ ዩሻዕ እንደተጻፈው እርግጥም አንተ የአላህ መልእክተኛ ነህ። ለባሪያው ሙሳ አላህ እንዳለው እኔ እኔ ነኝ ብሎታል። ልዑል ጌታችንን እንዴት ማወቅ ይቻለናል?
አላህ ነጻነት ነው፣ ያለ እርሱም ነጻነት የለም። አላህም አስገኝ ነው፣ ያለ እርሱ ግኝት አይኖርም። አላህ ሕያው ነው፣ ያለ እርሱ ሕይወት የለም። እርሱ ኃያል ነው፣ እርሱ ሁሉን ይመግባል። እሱ ግና አካል አይደለምና ከምግብ አይፈልግም፣ ማንጎላጀትም አይጠጋውም፣ ሞትም አይጠጋውም። ዘለዓለማዊ ሕያው ጌታ እንጂ ፍጡር ማንም አይመስለውም። ዓለምን ሁሉ በእዝነቱ ያካበበ ጌታ ነው።
መምህር ሆይ፣ በነቢዩ ዩሻ አላህ አባታችን ነው ሲባል ተጽፏል። እሱ አባታችን ከሆነ እንዴት ልጆቹ እንሆናለን?
ያዕቆብ ሆይ፣ በነቢያት ቃሉን ብቻ ሳትመረምር የማትይዘው ብዙ ተጽፏል። ትርጉሙን እንድታውቅ የሚሆን በደንብ አስተንትነህ የምትደርስበት። እዚህች ምድር የላካቸው የአላህ ነቢያት ቀጥታ ያልተናገሯቸው ቅኔዎች አሉ። ከእኔ በኋላ የሁሉም ነቢያት የበላይ ይመጣል። የነቢያትን ሁሉ ንግግር ብርሃን ይዘራበታል። እርሱ የአላህ መልእክተኛ ነው። ታላቁ አምላኬ ሆይ፣ ለዚህ ሕዝብ እዝነትህን ለግሰው፣ በእዝነትና ርኅራሄ ዓይንህም ተመልከተው። በንጹሕ ልቦና ያገለግሉህም ዘንድ በኢብራሂምና በዝርያዎቹ ላይ እዝነትህ ይሁን። እዘንላቸው ጌታ ሆይ።
ጌታ ሆይ ምሕረትህን ስጣቸው።
እውነት እላችኋለሁ ጸሐፍትና ፈሪሳውያን በሐሰት ትንቢቶቻቸው የአላህን ሕግጋት አፈረሱ። የአላህ ንጹሕ ነቢያትን መልእክትም ሰረዙ፣ ደለዙ። በዚህም አላህ በእስራኤል ልጆች ላይ ተቆጣ። እምነታቸውም ቀላል በሆነው በዚህ ትውልድ ላይ